ዚና ብለዋል። ዚናን እንዳትቀርቧት ብሎ አስጠንቅቋል ማለት ነው። እኽዋኒ ወአኸዋቲ፣ እስቲ ልብ ብላችሁ አስቡት። በእስልምናችን በሸርዓችን ውስጥ ለሁሉም ወንጀል ቅጣት አለው። ለሁሉም ወንጀል ቅጣት አለው። የዚናን ቅጣት ተመልከቱት። የዚናን ቅጣት የተለየ ያደረገበት አላህ ስብሓነሁ ወተዓላ ለምንድን ነው? አንድ ሰው እስከ አንገቱ ድረስ ተቀብሮ በድንጋይ ተደብድቦ እስኪሞት ድረስ፣ ከዚች ዓለም እስኪወጣ ድረስ ተዋርዶ በዚህ አይነት መልኩ መገደሉ መልእክቱ ምንድን ነው? መልእክቱ እጅግ በጣም የተጠላ አስጸያፊ ስራ በመሆኑ አንገቱ ድረስ ተቀብሮ በእንደዚህ አይነት ሁኔታ በድንጋይ ተደብድቦ እንዲሞት አደረገው። እኽዋኔ ወአኸዋቲ፣ አሁንም ሌላ ጥያቄ አለኝ። አሚር ቢኖረን፣ እስልምናችንን በደንብ አድርገን ይዘን አሚር ወጥቶልን፣ ይሄ አሚር ሐድን የሚያቆም፣ ሐድን የሚያደርግ፣ ቅጣትን የሚያደርግ ቢሆን ከኛ ከሀበሾች ውስጥ በተለይ በስደት ላይ በአገር ውስጥም ካሉት ስንት ሰው ረጅም ይደረግ ነበር? ስንት ሰው ረጅም እስከ አንገቱ ድረስ ተቀብሮ ስንት ሰው በድንጋይ ተደብድቦ ይገደል ነበረ? እኽዋኔ ወአኸዋቲ፣ ይሄ ቅጣት ተከናውኖ ቢሆን ኖሮ ስንት እናት ታለቅሳለች። ምንስ እያለች ነው የምታለቅሰው? ምንስ እያለች ነው ልጄ ሞተች ብላ የምታለቅሰው? ስንት አባት ነው የሚያዝነው? ስንት አባት ነው አንገቱን ቀብሮ ሰዎች መሀል መሄዱ የሚያፍረው? እኽዋኔ ወአኸዋቲ፣ ዛሬ ከዚህ በፊት ሰምታችሁ የማታውቁትን የዚናን ቅጣቶች እንመለከታለን። 13 ቅጣቶች፣ አንዱንም አንችለውም። ነገር ግን 13 ቅጣቶች አንዱንም አንችለውም። አንደኛው ገደቡ ረብ፣ የአላህ ቁጣ ነው። አላህ የሚቆጣበት፣ ዚና የሰራውን ዚና የሰራችውን አላህ የሚቆጣባት ለምንድን ነው? ምክንያቱም ገይረቱላህ፣ አላህ ቀናተኛ ነው። አመቱላህ፣ የእሱ ባሪያ ዚና ስትሰራ ሴቷ በጣም ይቀናል። ይሄ ብቻ አይደለም፣ ስለሚቀና ነው። አላህ ይቀናል። የሚቀናው ለአባትሽ ብሎ ነው፣ ለአባትህ ብሎ ነው፣ ለእናትህ ብሎ ነው፣ ለእናትሽ ብሎ ነው፣ ለወንድምሽ ለእህትሽ ብሎ ነው። አንቺ ዚና ስትሰሪ ለቤተሰቦችሽ ብሎ አላህ ይቀናል። ቀንቶ መጨረሻው ምንድን ነው? ቁጣው ነው። ሁለተኛው ደግሞ ሰው የፊት መጥቆር ነው። በዱንያም ላይ በመሞቻቸውም ጊዜ እነዚህ ዚና የሰሩ ሰዎች ፊታቸው ይጠቁራል። ሱብሓነላህ፣ ስንት ሰው አየን፣ ስንት ወጣቶች አየን። እንደዛ እንደ ጨረቃ ሲያበሩ የነበሩ በመሞቻቸው ጊዜ ከሰል ሆነው ሩሃቸው ወጥቶ እንደዛው ታጥበው እንደዛው ተቀበሩ። ቀብር ውስጥ የሚደርሰውንማ ሱብሓነላህ፣ ሱብሓነላህ፣ ዚና የሚሰሩ ሰዎች በድንገት ሞተው፣ ዚና ላይ እያሉ ሞተው ሱብሓነላህ የደረሰባቸው አላህ ሱብሓነሁ ወተዓላ በዱንያ ላይ ሌሎቹ ትምህርት የሆናቸው ዘንድ ይህንን አይነት ጉድ ያሳያል። ሶስተኛው ደግሞ ዙልመቱል ቀልብ፣ ልቡ መጥቆሩ ነው። ልቡ ስለጠቆረ ነው። ሐራም ነው ዚና ስንለው አይሰማም። ሐራም ነው ዝና ስንላት፣ ስንመክራት፣ ስትመከር አትሰማም። ወደዛው ነው የምትሮጠው። ልብሽን አላህ ያስፋው፣ አላህ ልብሽን ያብራው። ወላሂ አንቺ ጀሀነም ገብተሽ እሳት ገብተሽ እኛ የምንጠቀመው ነገር የለም። ለዚህ ነው ሐራም የምንልሽ። ተመለሺ እህቴ ተመለሺ። እንደዚሁ እንደምትኖሪ መሞትሽ አይቀርም። እህቴ ተመለሺ። ለ5 ደቂቃ ደስታ ብለሽ ይህንን ነገር ውስጥ አትግቢ። ወንድሜም እንደዚሁ እህቶቻችን ላይ ይህን አይነት ስራ አትፈጽም። ዛሬ ገንዘብ ከፍሎ ዚና የሰራ ነገ ሚስቱ ላይ በነፃ ይሰራበታል ብለዋል። አራተኛው ደግሞ አልፈቅር፣ ስብሓነሁ ወተዓላ ለዛኒዎች እዚህ ሁለቱ አይናቸው ስር ያደርገዋል። በፍጹም እጦት በስተቀር ምንም አይታያቸውም። በሽር ዛኒ ቢኸራቢ ቤቴ ተብሏል። እንደዚህ አይነት እርግማን ነው የደረሳቸው። በፍጹም ዚና የሚሰራ ሰው አላህ ስብሓነሁ ወተዓላ ርዝቁን በረካ አያደርግለትም፣ አያሰፋለትም። የሚቀጥለው ደግሞ አን ዩዝሂበ አላህ ሁርመተ ፋዒሊህ፣ ይህንን ዚና የሚሰሩትን ሰዎች አላህ ስብሓነሁ ወተዓላ በዱንያ ላይ ክብር ያሳጣቸዋል። በእርሱም ዘንድ እንደዚሁ ክብር አይኖራቸውም፣ ቦታ አይኖራቸውም። የወደቁና ውዳቂዎች ይሆናሉ። በሰዎችም ዘንድ ማንም ሰው አያከብራቸውም። ለምንድነው ሰው የማያከብረኝ? ለምንድነው ሰው የሚንቀኝ? ይላሉ። ነገር ግን ምስጢሩን አልገባቸውም። አላህ ስብሓነሁ ወተዓላ የጠላውን እንደዚህ አድርጎ ያዋደቀውን መላኢካዎችም ይጠሉታል፣ ያዋድቁታል። ከዛ በኋላ በምድር ላይ ያሉት በሙሉ ያንን ሰው፣ ዚና የሚሰራውን ሰው ያዋድቁታል፣ ይንቁታል፣ ቦታ አይሰጡትም፣ አያምኑትም ማለት ነው። ከዚህ ቀጥሎ ያለው ቅጣት ደግሞ ያ ዚና የሚሰራ ሰው፣ ዚና የምትሰራ እህታችን ኢማኑ ተገንጥሎ ከእርሷ ይላቀቃል። ኢማንሽ ከአንቺ ተለይቷል። ኢማን የለሽም፣ ኢማን የለህም ዚና በምትሰሩበት ሰዓት። ረሱል ሰለላሁ ዐለይሂ ወሰለም لا يزني زان حين يزني وهو مؤمن አሉ። ዚና የሚሰራ ሰው ዚናውን አይሰራም ሙእሚን ሆኖ። ይህንን ሐዲስ ሸርህ ሲያደርጉልን አንድ ወንድና አንድ ሴት በሐራም ተገናኝተው ዚና በሚሰሩበት ጊዜ ያ ኢማናቸው ከሁለቱም ሰውነት ውስጥ፣ ከሁለቱም ልባቸው ውስጥ ወጥቶ እላይ ሆኖ ያንዣብባል። ልክ ሲጨርሱ እንደገና ይመለስላቸዋል። ያ ኢማኑ ስለተመለሰላቸው ጣታቸውን መንከስ ይጀምራሉ። ጸጸትም፣ ለቅሶና መደበር፣ ቅፍፍ የሚል ስሜት ይሰማቸዋል። ምስጢሩ ይሄ ነው። ያንን ዝና ሲሰሩ ያ ኢማን ከነርሱ ጋር አልነበረም። እንዴት አንድ ሰው አንድ ሰከንድ፣ አንድ ደቂቃ ካለ ኢማን መኖር ይችላል? ዚና የሚሰሩ ሰዎች ብቻ ናቸው ካለ ኢማን የሚኖሩት። የሚቀጥለው ቅጣት ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሚዕራጅ ላይ አይተው የተናገሩትን ቅጣቱን የሚመለከት ነው። ዚና የሚሰሩ ሰዎች በሚሞቱበት ጊዜ እስከ የውመል ቂያማ ቀን ድረስ የሚቀጡበት ቅጣት አለ። ይኸውም ተኖር የሚባለው ከውስጡ በጣም ሰፊ የሆነ ጉድጓድ፣ አፉ ደግሞ ጠባብ የሆነ፣ እዛ ውስጥ ዚና ከሰራችው ሰው ጋር፣ ዚና ከሰራች ሴት ጋር ሆነው፣ ራቁታቸውን ሆነው በሰበብ አንተ ነህ ሰበብ፣ አንቺ ነሽ እንደዚህ ያደረግሽኝ፣ አንተ ነህ እንደዚህ ያደረግከኝ፣ አንቺ ነሽ ያታለልሽኝ፣ አንተ ነህ ያታለልከኝ እያሉ በሚነታረኩበት ጊዜ ከእግራቸው ስር እሳት ትቀጣጠልና ያንን ንትርክ ትተው ወደ ጉድጓዱ አፍ ለመውጣት ይጣጣራሉ። ሳይሳካላቸው ከዛ ተንደው እንደገና ወደ ጉድጓዱ ተመልሰው መነታረክ ይጀምራሉ። እንደገና ያቺ እሳት ትመጣለች። እንደገና ወደ ጉድጓዱ አፍ ይሄዳሉ። በዚህ አይነት ሁኔታ ከሞቱበት ጊዜ ጀምሮ እስከ የውመል ቂያማ ቀን ድረስ በዚህ አይነት ሁኔታ ይኖራሉ። በዚህ ጉድጓድ ውስጥ እርቃናቸውን እናታቸው እንደወለደቻቸው እርቃናቸውን ቆመው የሚነታረኩት ለምንድን ነው ብለው ዑለማዎች ሲፈስሩት በዱንያ ላይ የማይበቃላቸውን በዛ አይነት ሁኔታ ባልና ሚስት ብቻ ማድረግ ያለባቸውን ነገሮች በዛ እርቃናቸውን ሆነው ስላደረጉት ነው ይላሉ። ከዚህ ቀጥሎ ያለው ቅጣት ደግሞ አላህ ስብሓነሁ ወተዓላ እነዚህ ዚና የሚሰሩትን ሱብሓነላህ፣ በዱንያ ላይ መጥፎ ስም ሰጥቷቸዋል። በአኽራ ላይ መጥፎ ስም ነው የሚሰጣቸው፣ በዛ ነው የሚጠሩት ማለት ነው። ሱረቱ ኑር አያ 26 ላይ አልኸቢሳቱ ሊልኸቢሲን፣ መጥፎይቷ ሴት ለመጥፎዎቹ ወንዶች ነች። ሲጋቡ መጥፎይቷ ሴት ለመጥፎዎቹ ወንድ፣ ወልኸቢሱነ ሊልኸቢሳት፣ እነዚህም መጥፎ ወንዶች ለመጥፎይቷ ሴቶች ነው የሚጋቡት። አላህ ስብሓነሁ ወተዓላ በእንደዚህ አይነት ስም ሰጥቷቸዋል። ሙእሚኖቹን ደግሞ እነዛ ጣህሮችን በፍጹም ዚናን የማይቀርቡ፣ እንኳን ዚና መቅረብ በፍጹም የማያስቡት የተሰጣቸውን ስም ተመልከቱ። ወጠይባቱ ሊጠይቢን፣ ጥሩዎቹ ሴቶቹም ለጥሩዎቹ ወንዶች፣ ወጠይቡነ ሊጠይባት፣ ጥሩዎቹ ወንዶች ለጥሩዎቹ ሴቶች፣ ጥሩዎቹ እርስ በእርስ እንዲጋቡ አላህ ስብሓነሁ ወተዓላ ልዩ አድርጎ አስቀምጧቸዋል። አላህ ስብሓነሁ ወተዓላ ደንግጓል ማለት ነው። በዚህም መሰረት ነው እንግዲህ ዚና የምሰራዋን ዚና የሚሰራው ነው የሚያገባት፣ ዚና የሚሰራውን ዚና የምትሰራዋ ናት የምታገባው። ሱብሓነላህ፣ አላህ ስብሓነሁ ወተዓላ ስማቸውን ሀታ በዱንያም በአኽራ ላይም ቀይሮ ልዩ ስም ነው የሰጣቸው። ይሄ ልዩ ስም የተጠላ አስጠያፊ ኸቢሳትና ኸቢሱን ነው ያለው። ሌላው ቅጣት ደግሞ ዚና የሚሰራ ሰው ጀሀነም የግድ ይገባል። ሐታ ሙወሒድ ቢሆን፣ በአላህ አንድነት የሚያምን ከሆነ፣ በረሱል ሰለላሁ ዐለይሂ ወሰለም መልእክተኛነት የሚያምንም ቢሆን ጀሀነም የግድ ይገባታል። ተውባ አድርጎ ከወዲሁ ወደ አላህ ካልተመለሰ፣ ካላለቀሰ፣ ሌት ተቀን አላህን ካልተማጸነ በስተቀር በፍጹም ያችን የጀሀነም እሳት ሳይቀምሳት አይቀራትም። ይሄ በደንብ የተረጋገጠ ነገር ነው። የሚቀጥለው ቅጣት ደግሞ በዱንያ ላይ ዚና የሚሰሩትን ሰዎች አላህ ከማያልቅ ጣጣ ውስጥ ይከታቸዋል። ሱብሓነላህ፣ መንገዱ ይጠፋቸዋል። ዚና የሰሩ ሰዎች ሱብሓነላህ፣ አንዳንድ እህቶች፣ አንዳንድ ወንድሞች ዚና እየሰራን መከላከያ እየተጠቀምን ተጸነሰ ይላሉ፣ ልጅ ተጸነሰ ይላሉ፣ መከላከያ እየተጠቀሙ። ሱብሓነላህ፣ አላህ ከነርሱ ጋር እልህ ይዞባቸው ነው። እንደዚህ አይነት ነገር አይፈልጉም። ነገር ግን ገስብን አንሁም አላህ ስብሓነሁ ወተዓላ የማይጨርሱ ጣጣ ውስጥ ይከታቸዋል። ሌሎቹ እንደዚሁ ታረግዛለች፣ ሰዎች ያዩኛል፣ ይስቁብኛል፣ ያዋርዱኛል ብላ ያንን ጽንስ ታስወርዳለች። ሌላ ተጨማሪ ማዕስያ ውስጥ ትገባለች። እንዲያውም ነፍስ ከዘራ በሙሉ ከተወለደ በኋላ ጨፍልቀው የሚገሉ፣ አንስተው ቁማማ ውስጥ የሚወረውሩ፣ እነዚህ ሁሉ እንግዲህ በዱንያ ላይ አላህ ሲቀጣቸው ነው። እድሜ ልካቸውን እንዲጸጸቱበትና።